ቤት አልሰራም ዞሮ መመለሻ፣ ገዳም እገባለሁ እስከ መጨረሻ። ዓለም በቃኝ ብዬ እንድትማር ነፍሴ፣ ላዝግም ወደ እንሳሮ ልግባ ጀር ስላሴ። ከታላቁ ገዳም ደብረ ሊባኖስ መንገዱ ቅርብ ነው እዛ ለመድረስ። ብዙም ያልታወቀው የአባ ኢያሱ ደብር፣ ዙሪያው ገደል አጥር ውስጡ የሚያምር፣ ጀርገዳም ምቹ ነው ለመነኮሳት፣ ገረገራው ገደል መውረጃው እንጨት። እዛ የሚኖሩት አበው አዛውንት ሌሊት ሳታት ቆመው ማዕልቱን ዳዊት ለአገራችን ሰላም ለእኛ ደህንነት ጸንተው ይኖራሉ በጾም በጸሎት። የገዳሙን ታሪክ ማወቅ ካማራችሁ ገና ስትገቡ ወንዙን ተሻግራችሁ መናኙ ሊቀረድ ድርጎ ሲያዝላችሁ መንፈሱን ለውጦ መላው አካላችሁ የገነትን መንገድ ታገኙታላችሁ። የቆሎ ተማሪ ዛሬም ሆነ ድሮ ከአባ ኢያሱ ደብር ጀርገዳም ጀምሮ ሲያገኝ ጥሬ በልቶ ሲያጣ ጦሙን አድሮ እቤቱ ሲመለስ ካገር አገር ዞሮ ስሙ ይወደሳል ይኖራል ተከብሮ። አቡን ዜና ማርቆስ ጅሩ ስር ያሉት፣ ከደብረ ሊባኖስ ተክለ ሃይማኖት፣ አቡን ሀብተ ማርያም ዋሻ ውስጥ ያሉት ለአባ ኢያሱ ደብር ያድርሱ ጸሎት፣ ቦታው እንዳይጠፋ ውሃ ሸርሽሮት። በአካባቢው ታይቷል ብዙ ታምራት።
ኢይመውት ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት
መገኛው ከአዲስ አበባ 130 ኪሎ ሜትር ርቀት ላይ የምትገኘው የሰሜን ሸዋዋ እንሳሮ ወረዳ ለሚ ከተማ ደንቢ ግራርጌ ቀበሌ ነው።
ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት።
ከዚህ ጥንታዊና ስውር የመናንያን ቀዬ ለመድረስ ወዲህ አንጾኪያ ማርያም፣ ደንቢ ግራርጌ፣ አያትና አራሽ፣ ወዲያ ደግሞ ጀር የተባሉ ቀበሌዎችን በሁለት ግዙፍ ተራሮች መሀል ለመሀል ሰንጥቆ ከሚያቋርጠው ሩቅ ተጓዡ ሮቤ ወንዝ አናት ላይ እየተመለከቱ አፍላውን የወጣትነት ጉልበት በሚፈትነው መንፈስን ለመንፈሳዊ ሕይወት ካላስገዙ በቀር በማይደፈረው የተፈጥሮ አጥር ብቸኛ መግቢያው በሆነው መሰላል ላይ ቁልቁል ከመውረድ በቀር ሌላ ምርጫ የለም። በዘመነ አጼ ናኦድ በ1495 ዓመተ ምህረት በቅዱስ ሚካኤል መሪነት በጻድቁ አቡነ ኢያሱ እንደተመሰረተ የሚነገርለት ንዳድና ቃጠሎ በበዛው በረሃ ውስጥ በጅረት ታጅቦ የተገኘው ጀር ቅድስት ሥላሴ ገዳም በኢትዮጵያ የገዳማት ታሪክ ክርስቶስ በራእይ አስመልክቶ ከመሰረታቸው ገዳማት መካከል ከዋልድባ ቀጥሎ ሁለተኛው እንደሆነ ይነገርለታል።
ጀር ማለት ትልቅ ቦታና የውሃ ፍሳሽ አለበት ማለት ነው። ጅረት ማለት ነው። በጅረት አካባቢ የሚኖር ቦታ ማለት ነው። ይሄ ዙሪያው እንደምታዩት ጅረታማ ነው። ዙሪያው በዚህም ወንዝ ነው፣ በዚህም ወንዝ ነው፣ መካከሉ ላይ ነው። ስለዚህ ጀር ቅድስት ሥላሴ ተብሎ የሚጠራበት ስሙ ይሄ ነው።
በረሃ ሳለ በገነት የተመሰለው በእነዚህ ረጃጅም የወይራ የዝግባና ሾላ ዛፎች የተሞላው መናንያንን ከአራዊት አስማምቶ የያዘው ጀር ቅድስት ሥላሴ ገዳም ከአባ ኢያሱ ሕልፈት ከዘመናት በኋላ በግራኝ አህመድ ጥቃት ደርሶበት መነኮሳቱ ተበታትነው ጠፍ ሆኖ የቆየ ሲሆን አባ ዮሴፍ የተባሉ አባት ከዘመናት በኋላ ወደ ቦታው በመምጣት ገደሉን ቦርቡረው ቅኔ ማህሌት፣ ቅድስትና ቅድስተ ቅዱሳንን ያሟላ ቤተ መቅደስ በማነጽ ዳግም ገዳሙን አቅንተው የቀደሙ አባቶችን ታሪክ ማስቀጠል ችለዋል።
አባቶቻችን ቅዱሳን ሲመሰርቱት ከሰዎች በመሸሽ፣ ከአራዊት ላለመሸሽ፣ ከእግዚአብሔር ጋር ለመገናኘት፣ ከዓለም የሚታየውን ብልጭልጭ ላለማየት፣ የሚሰማውን ጫጫታ ላለመስማት ከዓለም ተለይተው ዙሪያው በገደል የተከበበውን በሩ በአንድ በኩል የሚገባውን መድበለ ቅዱሳን ነው ብሎ ቅዱስ ሚካኤል እንዳስረዳቸው መጥተው አባታችን ይህን ቦታ መስርተውታል። የጰራቅሊጦስን ጽላት ነበር ያስገቡት እና የአቡነ ኢያሱ ገዳም ተብሎ ይኖር ነበረ። አባታችን አቡነ ዮሴፍ ከገቡ በኋላ ቅድም እንዳየነው ዋሻ እዛ ገብተው ያን ዋሻ ከቆረቆሩ በኋላ የስላሴን ጽላት አስገብተው ጀር ቅድስት ስላሴ አሰኝተውታል። አቡነ ኢያሱ ያቀኑትን በ15ኛው ክፍለ ዘመን አቡነ ዮሴፍ ሁለተኛ አቅኚ ሆነው ጀር ቅድስት ስላሴ ብለው በስላሴ ስም እና በጻድቁ አቡነ ኢያሱ ስም ይጠራል። ይህ ገዳም ሁለት ስም ኖሮ ሲጠራ ጀር ቅድስት ስላሴ ማለት ነው የሚታወቀው። ምንም አይነት ከዓለም ጋር ያለው ግንኙነት የራቀ ነው። በሁለተኛ ደረጃ እንግዲህ ይህ ገዳም ለጸሎት እና ለትምህርት ለአርምሞ የተመቸ ነው። ይህንም ሲያስረዳ ዙሪያው ገደል ሆኖ መሃሉ ያው በገነት ምሳሌ የተቀመጠ ቦታ ነው። ከሌላው ገዳማት ለየት የሚያደርገው እንግዲህ የአንድነት ገዳም ሲሆን እናቶች የሌሉበት የአባቶች ብቻ ገዳም ሆኖ ይታወቃል።
በጀር ቅድስት ሥላሴ ልክ እንደ መስራቹ አባ ኢያሱ ሁሉ ገዳማውያኑ ሰሌን በመስራት ብራና በማዘጋጀትና በግብርና ስራ ይተዳደሩ የነበረ ሲሆን ከሁለተኛው የገዳሙ መሪ አቡነ ዮሴፍ በኋላ የተተኩ መናንያንም በዚህ መንገድ በመጓዝ ገዳሙን ለዛሬ ማቆየት ችለዋል።
ብዙ አርድእትና ብዙ መነኮሳት ብዙ ደቀ መዛሙርት እንደነበሩት ይታወቃል። አሁን ግን ያለው የመሬት እራሽ ከላዩ ላይ ከሄደ በኋላ ገዳሙ መተዳደሪያ በማጣት ያሉት መናንያን አባቶችና ያሉትም እነዚያው ነዋሪዎቹ አርድእት ተበትነው የተወሰኑ ሰዎች አሉ። እነዚህም ሰዎች በገዳም ውስጥ የሚገኘውን አትክልት በመኮትኮትና ያችኑ በመንከባከብ የዕለት መቁነናቸውን ከሚገኙ ባለተስፋ እጅ የመጣውን የዕለት መቁነን በማግኘት ይኖራሉ። ሌላ ዕደ ጥበባት ለመስራትና ብዙ ነገሮችን ለማድረግ በገዳም ውስጥ ያሉት መናንያን የተወሰኑ ስለሆኑ ገዳሙ ያሉትን እንኳን የእርሻ ቦታዎች ለማረስ አቅም በማጣቱ እስካሁን ድረስ እጁን አጥፎ ቁጭ ማለቱ ይታወቃል።
የአባቶች መናንያን መኖሪያ ብቻ የሆነው ጀር ቅድስት ሥላሴ ከአባ ኢያሱ ወደ ቦታው መምጣት አስቀድሞ በአካባቢው ባዕድ አምልኮ የተንሰራፋበትና ክርስትና በውል የማይታወቅበት በመሆኑ አባ ኢያሱ ይህ ስፍራ ወንጌል የሚሰበክበት፣ በብትውና የሚኖሩ አባቶች የሚበዙበትና ደቀ መዛሙርት የሚፈሩበት እንዲሆን ከፈጣሪ ቃል እንደተቀበሉ ገድላቸው ይተርካል።
በዛ አካባቢ ላይ ብዙ የክርስትና እምነት ያልገባቸው ነዋሪዎች እንደነበሩ ታሪኩ ያወሳል። ይህንን አባታችን መጥተው ሲቆረቁሩ በዚህ አካባቢ መነኩሴ ሊገባብን ነውና ርስት ሊካፈለን ነው በማለት መጥረቢያና ሳንጃ በመሳል እየመጡ አባታችን ለመግደል እየመጡ ዋሻውን ሲቆፍሩ እየዋሉ ተመልሰው ያለ ምሳ ያለ ራት ሲቆፍሩ ውለው በሕያው መንፈስ ቅዱስ ክልከላ ተመልሰው ወደ በዓታቸው ይገቡ ነበረ። አባታችን ቆፍረው ዋሻውን ካዘጋጁት በኋላ ብዙ ዘመናት ሲቀደስበትና ሲጸለይበት ከኖረ በኋላ ዋሻው ከላይ ውሃ በመግባቱ እና በአንዳንድ አንኳር ችግሮች ዋሻው ለመናድ ደርሷል። ከዛ በኋላ ንጉሠ ነገሥት ዘኢትዮጵያ ኃይለ ሥላሴ ይህን ቤተክርስቲያን እንዲሰራ አድርገዋል። ከዛም በኋላ ከዛን ቀደም ባለ እዛ ጋር ተግባር ቤት ውስጥ ለ7 ዓመታት ተቀድሷል።
ሁለተ ቅድመ
እንግዲህ በገዳም ውስጥ ደቀ መዛሙርት ከ100 እስከ 40 እስከ 50 ይገኛሉ። እነዚህ ደቀ መዛሙርት ሲማሩ ገዳሙ የማርያም ንፍሮ ይሰፍርላቸዋል። እሷም ያው መጠን ያላት ናት።
ዘቤሰ የትክትል ነፍሰ በእንተ ደመ ነፍሳት ደቤቱ ስለ እግዚአብሔር መንፈሰ ሕይወት ውእቱ ወእምከመ
ተመቶም ቁርባን ወካልእኒ አማሎ ቅዱሳን ወሶበ ተመተወ ምስጢር ነበረ 40 ዓመተ እንዘ ኢይወርድ ዲበ ምድር
ደቀ መዛሙርቱ ለገዳሙ ትልቅ ውጤት አላቸው። ለገዳሙ ብቻ ሳይሆን በኢትዮጵያ ላሉ አብያተ ክርስቲያናትና ላሉ ክርስቲያን ነዋሪዎች ሁሉ በጸሎትም ሆነ በሚሰመሩበት ቦታ ሁሉ ቤተክርስቲያን አገልጋዮች ሆነው እንዲገኙ ገዳሙ እያስተማረ ይገኛል። በዚህ ውስጥ የሚማሩ ደቀ መዛሙርት ምንም አይነት ከሌላ ጋር የሚያገኙት ውጤት የላቸውም። ከሌላ ጋር የሚረዱት እርዳታ የላቸውም። ከእናት ከአባቶቻቸው ካገኙ ያችኑ ተካፍለው ይማራሉ። ያው ልብስም ተራቁተው ምግብም አጥተው ሁልጊዜ ነጥተው ጠቁረው ተምረው ያው ለቤተክርስቲያን አገልግሎት ይደርሳሉ። ይህ ገዳም ያስተማራቸው ደቀ መዛሙርት ከዲያቆናት እስከ ፓትርያርክ የደረሱ ብዙ አባቶች አሉ።
ለመጠነ ሥጋ እግዚእከ ሰማከ ቅዱስ ወነዳይ አው መኮንን ንጉሥ አው ዘቦቱ ጌራ።
ዋቴ ደመ ነፍስ።
በሱባኤ እግዚአብሔርን ለማግኘት ሕይወቱን ለመምራት ለመጣ ማንም ኦርቶዶክሳዊ አማኝ ዋሻው የሚከፈትበት አብይ ጾምና ያው የሚታወቀው የእመቤታችን ፍልሰቷ ጾም ነው። በአብዛኛው በዋሻው ውስጥ ሱባኤ የሚሰጠው። በዚህ የዋሻ ውስጥ ሱባኤ ሲሰጥ ከደረቅ ሽምብራ ቆሎ ውጪ እና ከአንዲት ኩባያ በሶ ውጪ አይፈቀድም። በዚህም የሱባኤ ዋሻ ውስጥ ለመግባትም እንኳን አይደለም ለማየት ካልተፈቀደለት በቀር ወደዚህ ቦታ እንደማይገባ ለአባታችን ለጻድቁ ቃል ኪዳን እንደሰጣቸው ገድሎ ያወሳል።
በዘመነ አጼ ናኦድ በዚህ አካባቢ በክርስትና ሃይማኖት አሻራቸውን ጥለው ካለፉ የሰሜን ሸዋ ገዳማት መካከል የሚጠቀሰውና ከለሚ ከተማ በስተሰሜን ምዕራብ አቅጣጫ የሚገኘው ሌላኛው የአቡነ ዮሴፍ አሻራ የመናንያን ቀጠና ጥንታዊው ሰቃ መድኃኔ ዓለም ገዳም ነው።
ገዳሙ የሚገኘው በዛን ዘመን በአፄ ናዖድ ዘመነ መንግስት ዋሻ ነው። ዋሻ ውስጥ ነው ያለው። ሲመጡ ገዳሙ ወደ 300 መነኮሳትና መናንያን የሚኖሩበት ነው። ያ ገዳሙ ማለት ነው። ገደል ውስጥ ነው። ከላይ ገደል ከታችም ገደል ነው። መግቢያው አንድ ነው። እዛ ይኖራሉ። ሲያዩ ያን ገዳም ከዛ በኋላ ከዚህ ቦታ መውጣት የለብንም ብለው ገዳሙም እንደመኮሰስ እያለ ነው። እነኛ አባቶች ያንን ቦታ ታቀኑ በኋላ ደግሞ ወደ ጀር ገዳም ደረሱ። ጀርም እዛ ተቀመጡ። አንድ ጋ ጀርና ሰቃ በአንድነት ይተዳደር ነበረ።
ከዚያም ጃንሆይ ናቸው ተዋሸው አሁን ሊዘምቱ ሲሉ ይህን ህዝቡን መሬቱን እያሻሻሉ ወደ ውቀሎ የሚባል ሀገር አሰፈሯቸው። መሬቱን ለገዳም ተዚህ ተገደል ገዳም አደረጉ። እሳቸው ዘመቻ ሲነሳባቸው ያን ቤተ ክርስቲያን አግቡልኝ አሉ። ቤተ ክርስቲያን እሳቸው ናቸው የመሰረቱ። እኔ ነኝ ይሄን ደረጃውን ደግሞ እንደገና እንትን ታለ ወዲያ ተነቃቃ ወዲያ ለአንድ በጎ አድራጊ ሰው አመለከትኩ። ደረጃውን ሰሩልኝ።
እንደገና እቴጌ መነን አይ በሳርና በእንጨት በጭቃ አይሰራም የቤተ ክርስቲያን ብለው ከዛ ጀር ስላሴ እዚያ ያሉትን አባቶች ጀር ያሉትን ሲያማክሩ ያኛው የጀር ስላሴ ገዳሙ ከታች ገደላማ ነው፣ እየተንሸራተተ ሲያዩት ሲያጠኑት ቤተክርስቲያን ሊሰሩ አይ እዚያ አይሰራም፣ ሰቃ መሰራት አለበት የስላሴ ቤተክርስቲያን ብለው በዛን ጊዜ እንደዚሁ ሲሚንቶ የለም፣ በኖራ በእንቁላል ትልልቅ ግንድ እየተያያዘ ከዛ አመዱ የስንዴ ሊጥ እየተደረገ ቤተክርስቲያኑ በደንብ በሚገባ መኪና ሳይገባ በበቅሎ በአህያ እየተጋዛ አሸዋው ያ ቤተክርስቲያን እቴጌ መነን አሰሩት። ከዛ ልዩ ልዩ ስጦታ ለገዳሙ የመዳብ ጎላ 5 ጎላ አለ። እጅ የናስ መያዣው መጨበጫው የናስ የሆነ ንፍሮ መቀቀያ ማብኪያ በቃ ያ የሚሆን ያን ስጦታ ሰጡ። እንደገና ደግሞ መጻሕፍቶችም ሰጥተዋል እቴጌ መነን ማለት ነው። ብዙ መጽሐፍ ታምረ ማርያም፣ ታምረ ኢየሱስ፣ ዳዊት ያን ስጦታ ሁሉ ሰጡ። ዛሬ የምንገለገለው ከዋሻው ጀምሮ ከነ ዮሴፍ ወልደ ስላሴ ጀምሮ እስካሁን ቀሳውስቶች፣ ዓለማዊ ቄሶች አይገቡም። የሚገለገለው እስካሁን ድረስ ብናንስም በቃ ምንም ቢሆን በመነኮሳት ነው የሚገለገለው። ገዳሙ የሚታጠነው የሚቀደሰው የሚሰለሰውም በመነኮሳት ብቻ ነው። ልዩ አገልግሎት በቅኔ ማህሌት እነኛ የዛው አካባቢው ቀሳውስቶች፣ ዲያቆናቶች ቅኔ ማህሌት ነው የሚያገለግሉት። ወደ ቤተ መቅደስ አይገቡም። ያው የሚገለገለው እስካሁን በመነኮሳት ብቻ ነው። ማንም አያውቀውም፣ ተሰውሮ ያለ ገዳም ነው። አባቶች ቢርባቸውም ቢጥማቸውም ከዛ ቦታ ላይ አይንቀሳቀሱም፣ እዛቸው ያገለግላሉ። ጠፋ ሲባል መነኩሴ ሊዘጋ ነው ቤተክርስቲያኑ ማዕጠንት የሚያጥነውም ሲባል ያመጣል። በቃ ዛሬ መጥቶ ሳያገለግል አይሄድም። በቃ ዛሬ አንዱ ቢሄድ ዛሬ ደግሞ አንዱ መጥቶ ያገለግላል። ያለነው ግን አሁን ከመነኮሳት አባቶች ያለነው በቁጥር 5 6 ነን ያለነው። ግን ለጸሎት ደከመን ሰለቸን አይሉም።
የቅዳሴ መምህር የጃንሆይ ደሞዝ አውጥተውላቸው የቅኔ መምህር የመጻሕፍት መምህር ሲረዱ ቆዩ። ለውጥ ሲሆን ደሞዛቸው ተያዘ። ተነስተው ሄዱ። ጵጵስና እልቅና ሁሉም ተማሪዎቹ ሁሉ አዲስ አበባ ናቸው። እኒህም ባለቅኔና ባለመጽሐፍት የሚያስተምሩት ሊቀ ጳጳስ ሆኑ እሳቸው።
ብዙ ቅርሳ ቅርሶች አሉ። የብራና መጽሐፍት፣ ግብረ ሕማማት፣ ግንዘት፣ ታምረ ማርያም፣ ሃይማኖተ አበው፣ ዜና ስላሴ፣ ሌላም ብዙ መጻሕፍቶች አሉ። ወደ 42 መጻሕፍቶች አሉ እዛ ቦታ ላይ ቅርስ የብራና መጻሕፍቶች። ከዛ አባቶች እየኮሰሱ በቃ መተዳደሪያው ገደሉም ፍርክታውም ተላይ እንትን እየበዛባቸው ውርጭም እየበዛባቸው ገደሉ እየተናደ ምን ሲሉ ከዛ ይቅይቅ ተዛ ተዋሻው ሊመጣ ሲል ግራኝ ወረራ መጣ። ግራኝ ያንን መጽሐፍ አተኩሮ ሲያይ አይቶ ግቢውን ፈትሾ ተባአታቸው ስቦ ሊሰይፋቸው ሲል አንዴ ታገሰኝ ብለው አማትቦበት ከዛ እንደቆመ በሳቸው ቃል አንዴ ታገሰኝ ብለው ጸሎታችንን ጨርስ ብለው ጸሎት አድርገው ማህበሩን ሰብስበው የገዳሙ መናንያን ሰብስበው ጸሎት እያደረጉ እያለ ከዛ ጸሎታቸውን ሲጨርሱ አንገታቸውን ሰጡት። በቃ ያው አንገታቸውን ሰየፈ። አንገታቸውን ሲቆርጥ ወተትና ውሃን የፈሰሳቸው ተሳቸው ተደቀ መዝሙሮቻቸው ጋራ መናንያኑም ማለት ነው። ያንን መጽሐፍ ይዞ ሲጓዝ ግብረ ሕማማቱንና ግንዘቱን ይዞ ሲጓዝ ጀማ የሚባል ወንዝ ሲደርስ በንብ ይከበባል። ዓይኑን በሸረሪት ድር እየታጠረ እንደዚህ እየተጋረደው በሸረሪት ድር እያገደው ሲሄድ ንቦቹ እየመጡ ሲሰፍሩበት በቃ እየነደፉት ከዛ አሽከሮቹን ወደ ኋላ መለስ ብሎ ይህን መጽሐፍ ይህን ቅርስ እዛው ቦታው መልሱልኝ አላቸው። ከዛ ቦታው እነኛ አብረውት ግብረ አበሮቹ ተመልሰው እዛ ቦታው አስቀምጠው ያን መጽሐፍ አስቀምጠው ሄዱ። በዛን ጊዜ አባቶቻችን እንደሚያስረዱን መቼም ታሪኩን ጣሊያንም ትንሽ ታሪክ ብዙ ታሪክ አጥፍቷል። ተገዳሙ ላይ ግራኝ መሐመድም ታሪኮቹን አጥፍቷል። እና ያችን አባቶቻችን የተረዳ ነው የኦሪት መስዋዕት የሚሰዋባቸው እነኚህ ናቸው። ዕፀ መስቀል የለም። እነኛ ጽዋዎች የመዳብና የነሐስ የብርትና የብረት አሉ ጽዋዎች። እርፈ መስቀሉም ከነጻህሉ አለ። ማሳጠኛዎቹ ጽናዎቹ አራት ማዕዘን የነሐስ ሿሿቴ ጽናሃ አለ አራት ማዕዘን። በዛን ጊዜ አባቶቻችን በኖራ ሁለት ሳጥን አድርገው ዶክሜንቱ የተቀመጠበት ብረት አለ። ብረቱ በቃ አሁን ዘመናዊ እንደምንለው ሳይሆን እርቅቅ ያለ ነው። በጣም ብረት በብረት አስቀምጠውት ቅርብ ጊዜ ዶክሜንቱ ቢበሰብስም ተገኝቷል። ያው የገዳሙ የወጪ የገቢ አንዳንድ ነገሮች በቃ እነኛ በዛ እንደው ታሪኩ እንዳይጠፋ ብለው ቀብረውት ነበር። ያው ተጊዜ በኋላ ውሃ እየገባው ከላይ ተፋሰስ አለው እሱ እየገባው እንትን ቢልም ምሰው ሲያገኙት ሲያወጡት ወረቀቶቹ ግማሾቹ ያልተበላሹም ነበሩ፣ የተበላሸም አለ ውሃ ገብቶት ማለት ነው። ሳጥኖቹ ዛሬም አሉ የተቀመጠበት ማለት ብረቱም አለ ዛሬም አለ። ታቦት መውጣት የጀመረው አሁን ቅርብ ጊዜ ታፄ ኃይለ ሥላሴ ወዲህ ነው። ታቦት አይወጣም ነበረ ገዳም ስለሆነ አንድነት ገዳም ነው። ዋሻው እያለ እንደ ስውራንም ስለሆነ አሁን ግን ያለው አመች ቦታ ላይ ነው የተሰራው ቤተክርስቲያኑ። ገዳሙ የተመሰረተው ያለበት ቦታ ከላይ ከገደሉ ላይ ጸበል አለ፣ ወራጅ ጸበል አለ። ከአለቱ ላይ ነው የሚፈሰው።